የፈጠረኝ ምንም ሳይል ሐኪሞች አንድ አመት ብቻ ነው የሚቀረው። የመሞት ከሆነ ለምን አንድ አመት፣ ለምን አሁኑን አልሞት?
አንተን ብቻ ፈጣሪ ቢያድለኝ ምን አለበት?
ለአንድ አመት የሚቆይ ቃል ኪዳን አስረናል።
በህይወት ሳታውቀው ወይም ሳታደርገው ማለፍ የማልፈልገው ነገር ምንድን ነው?
አንቺ መውደድ። ብቻዬን መሆን ስለምፈልግ ጥለሽኝ ውጪ።
ጥለሽኝ ውጪ?
እኔ እኮ አንቺን ሽሽት ነው እዚህ ድረስ የመጣሁት።
ምንም ነገር አትበለኝ፣ ሂድልኝ። ሁለተኛ ካፍሽ እንደዚህ አይነት ነገር እንዳይወጣ። ግን ከማን ነው?
ሁሉንም ነገር ነግሬያታለሁ።
ዘመንሽ በሳቅ ቢያልቅ ምን አለበት?
ከአምላክ ካልመጣ በስተቀር በሐኪሞች ዘንድ አልቋል።
ምንድን ነው እሱ? ድክ ድክ ትይልኛለሽ? የኔ ጌታ፣ የኔ ኢትዮጵያ ንጉስ፣ የኔ ኢትዮጵያ ገዢ።
አዳሜ ተቃጣይ፣ ዛሬ ስጋ ሊበላ ነው።
እኔ ለእናንተ ህይወቴን እሰጣለሁ።
እኔ እኮ 9 ወር አርግዣ አምጬ የወለድኩ እናት ነኝ።
ቦሌ የሚባለው ሰፈር ነው እንዴ? ግን ከኛ ሰፈር ጋር አንድ አይነት መንግስት ነው እንዴ ያለው?
መሰለኝ፣ ግን ሊገነጠሉ ነው ይባላል።
ምን ችግር አለው? ትሰጪኛለሽ፣ እሰጥሻለሁ።
ያራዳ።
መስፍኔ ሊያገባ
አትለኝም።
ና ወንድነትን አሳየኝ።
ታዲያ ማን ነው የሚረዳን? ማን ነው የሚረዳን?
አንተ ምን እንደሚባል ታውቃለህ? ምን እንደሚባል አታውቅም።
ሴት ልጅ አለቃዬ ከሆነች ይከብደኛል።
በእውቀት ትንሽ ከበለጥሻቸው አይፈልጉሽም።
በቦክስ አትላትም።
ትወልዳለች።
ይች ቆሞ ቀር።
ጸረ ሙስና ጥለሽን አስቀርቷል።
እወቁልኝ። የተመረጠ ታሪክ፣ ለየት ያለ directing። እወቁልኝ። አይተው የሚደግሙት፣ ደጋግመው የሚያዩት፣ በሰል ያለ ቁም ነገር ላይ የሚያተኩር እወቁልኝ።
እድሜህን ቅጣው፣ እድሜህን አሳጥረው።
ምነው በደልህን መለስከው ፈጣሪ።
እወቁልኝ። የሱራፌል ተምትሜ ፊልም በሁሉም ሲኒማ ቤቶች በድምቀት ይመረቃል።
አዝናለሁ። ባለቤትህ ጥሩ ሁኔታ ላይ አይደለችም።
ይኸው ግደል።
ነውር የሚባል ነገር አትፈሪም?
አንዬ የ6 ወር እርጉዝ ነች።
እውነትህን ነው? አሁን የምፈልገው
አፍሽና ልብሽ ይተባበራሉ። እርግጠኛ ነሽ?
አዜብ!
አዜብ!
እና ሀዘን ልትቀመጥ ነው።
በሴረኞች የሚፈጠር ድንገተኛ ክስተት፣ አባት ለልጁ የሚከፍለው ከባድ መስዋዕትነት፣
እንደ ሄኖክ አይነት ወንድ በፍጹም ሊገኝላት አልቻለም።
Mission አታውቅ ምን አታውቅ ዝም ብለህ ትቀጠቀጣለህ አይደል?
30 ብሩ ይቅርብኝ እንጂ ከዚህ በኋላ አልጠይቃትም። ባጣና
የታመቀን ስሜት ለመናገር የሚደረግ የሐሳብ ሙግት፣
ነገውኑ እንንገራት። አንድ ሳምንት እኮ ነው የቀረው።
የነገርኩሽ ዕለት፣ ፌቨን ከተማ፣
አመሰግናለሁ።
ዳንኤል ንጉሴ፣
ስለ አሜሪካ ምንም ማውራት አልወድም በእናትሽ።
ችሮታው ከልካይ፣ ደሳለኝ ኃይሉ፣
ቦቅቧቃ ይመጣል ብዬ ነበር።
አሸናፊ ማህሌት፣
ጀለሴ ሳሙና ያዝ አይደለም የሚባለው፣ ሳሙና ባዝ ነው።
ፍሬህይወት ባህሩና ሌሎችም። የነገርኩሽ ዕለት።
ያደርሳል ያሉት መንገድ ካሰቡበት ላያደርሶት ይችላል። አያደርሰኝም ያሉት ደግሞ በብዙ ውጣ ውረድ ከቦታው ሊያደርሶት ይችላል።
ኧረ መላ በይኝ ችላ አትበይ።
የምንወዳቸውና በተለያዩ ፊልሞች ላይ ብቃታቸውን ተመልክተን ከአይን ያውጣችሁ ያልናቸው ምርጦቹ ሳምሶን ታደሰ ቤቢ፣ ጌታሁን ሰለሞን፣ ዳግማዊት ፀሐዬ፣ ፍቃዱ ከበደና ሌሎችም ለየት ባለ ያተዋወን ብቃት በፍቅር መንገድ ላይ ተሳፍረዋል። በመንገዳቸው የሚያጋጥማቸውን ማየት ከፈለጉ ነሐሴ 23 እና 24 በሁሉም የግል ሲኒማ ቤቶች ያገኙታል። ደራሲና ዳይሬክተር ቢንያም ወርቁ። ይህንን ፊልም ባያዩ ይቆጫሉ። በፍቅር መንገድ ላይ ግን ከተሳፈሩ ተዝናንተው ይመለሳሉ። በአስቴር ፊልም ፕሮዳክሽን የቀረበ
መዋስና ማንበብ ይቻል ይሆን?
የፍቅር መንገድ።
ደስ የሚል ስቃይ ግን አለ።
አንተስ ማቲያስ እንደነሱ ነው የምታስበው?
እኔ እንኳን ፍቅር አለ ብዬ አምናለሁ።
ቆይ አንተ ከኔ ምንድን ነው የምትፈልገው?
ግን ሰው የለም።
አንተ ድንዝዝ!
ምን አይነት ጉዶች ናቸው?
በአንተ ትዕግስቴን ጨርሻለሁ።
ትዕግስት ላይ ያረፉ አይኖቹን በልቡ ረገማቸው።
ማን ይሆን የረገመኝ?
ቆይ አንቺ ልጅ ከኔ ምንድን ነው የምትፈልጊው?
ካቆማችሁበት ትቀጥሉ እንደ ቢሮውን ለቅ ይሉታል።
እሺ ቀጣይ። የወንዶች ሽንት ቤት ምን ትሰራለሽ?
ላሸና።
ሁላችሁ እብዶች ናችሁ። እሺ
ምን ይሻላል?
ድምፅሽን ቀንሽ።
እሺ ቀጣይ።
አንዴ ስትደባደቡ፣ አንዴ ስትሳሳሙ ከዚህ ቢሮ አልጠፋላችሁ እኮ።
እሺ ቀጣይ።
በቃ።
በቃሽ።
ለነገሩ እኔ እናንተ ጠብም ፍቅር ሳስታምም አልኖርም። ካፈርም እናውጣ።
እንዴት ለአንድ ደቂቃ እንኳን ልትሰሚኝ አትፈቅጂም?
ምንድን ነው የምታስረዳው?
ወይ ደግሞ ፍቅር ከናካቴው የለም። ግቢያችን ውስጥ አንድ አመፀኛ ስታለች።
እሷ ጋር ያለው የለሁም የለሁም።
ኧረ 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 ስንት አይነት ልጅ አለ፣ ስንት አይነት ትውልድ አለ።
ደስ የሚል ስቃይ መኮንን ላከ፣ አብርሃም ያለው፣ ቃል ኪዳን ጥበቡና ሌሎችም የሚተውኑበት ደስ የሚል ፊልም በሁሉም የግል ሲኒማ ቤቶች በመታየት ላይ ይገኛል። ደስ የሚል ስቃይ፣ ደስ የሚል ፊልም።
በቅሎ ሰጋገሩን ከቻለው ገላሺ ልቤን ይዘሽ ሂደሽ አይኔ ከተልሽ አይኔ ከተልሽ እርካቡን ረግጠሽ ልጓም ጨብጠሽ ኮርቻ አቀማመጥ አሰጋገርሽ አሰጋገርሽ ሲናጥ ሲውረገረግ እዩኝ ሲል ገላሺ ከጀርባና ከፊት አንክሮ ላየሽ እውነትም ምንትዋብ ምንትዋብ ነሽ ምንትዋብ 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 ናት እናቷም የሚሏት።
ወይኔ ይቅርታ ጎዳውሽ።
ድንዝዝ።
ይቅርታ።
ደግሞ ታፍጥብኛለህ እንዴ? ንካ በቃ።
ዕዳ እኮ ነው አለ በሐሳቡ። እሳቸው ደግሞ ለምን የሰው ችግር አይገባቸውም? በፍቅር ወጥመድ ውስጥ ለተጠመደ ተማሪ ጥናትና ስራ ምንኛ እንደሚያስጠሉት ለምን አይረዱልኝም? ያውም አቅፎ ወይም ስሞ አልያም ተዳርቶ ማስከን በማይቻል በአይን ፍቅር ለተለከፈ ተማሪ ነገር የጠፋው ቀድሞውን ነው። ትምህርት አስቀምጦ ፍቅር የተጀመረለት። ማፍቀር በአንድ አጋጣሚ የሚከሰት ማፍቀር በአንድ አጋጣሚ የሚከሰት የሕያውነት ነጸብራቅ ሳይሆን ራሱ ስራዬ ብሎ ጎትቶ ያመጣው ይመስል ገና የመጀመሪያ ዕለት ትዕግስት ላይ ያረፉ አይኖቹን በልቡ ረገማቸው።
የት ሄዳችሁ? ለእናንተ መሰለኝ የማነበው። ለመሆኑ አዳምጣችሁኛል? ካዳመጣችሁ ስለምን ስለነማን ነበር ታሪኩ? በሏ ተናገሩ።
በዩኒቨርሲቲ ውስጥ ለተገናኙ ሁለት ጥንዶች የፍቅር ታሪክ።
ጥሩ። ግን ምነው ቃሉን መጥራት ከበደሽ?
የለማ።
ማለት ምን ፍቅር?
አዎ፣ መጽሐፉ ላይ ያለው ፍቅር የለም። በተለይ እዚህ ግቢ።
ፍቅር የሚባል የ IT ተማሪ ግን አውቃለሁ።
ምን መሰለህ teacher፣ አባባሉ ራሱ እኮ ተቀይሯል። በፊት ለፍቅር ያደረ ከበረ ነበር የሚባለው። አሁን ደግሞ ለፍቅር ያደረ ከሰረ። ልቡን በጦር ሲወጋ እንቅልፉ ሳይተኛ ነጋ፣ ህይወቱም ተናጋ እያለ ጋ ጋ ጋ እያለ ነው የሚቀጥለው።
እኔ የምላችሁ እናንተ የሙዚቃ ተማሪዎች ሆናችሁ ሳለ ናፈቅሽኝ፣ ሆዴ፣ አንጀቴ፣ ቅብር ጥርሴ ሳትሉ የማትውሉት እናንተ በአደባባይ ፍቅር የለም ብላችሁ ስትናገሩ ትንሽ አታፍሩ? በሏ ተናገሩ። አንተስ ማቲያስ እንደነሱ ነው የምታስበው?
እኔ እንኳን ፍቅር አለ ብዬ አምናለሁ።
ጎሽ፣ አንድ ልባም ሰው ተገኘ።
ግን ሰው የለም ማለቴ teacher፣ ፍቅር የሚያርፍበት ቦታ አጥቶ ይመስለኛል። ሁሉም ነገር artificial ስለሆነ።
አንተስ እውነተኛ ነህ?
እኔ ነው።
በሚቀጥለው ጊዜ እንመለስበታለን።
እንዴት ነች ሪታ የምታፈጥብህ? የእኔ ጥቁር እንቁ ሪታን ነው እ? ሪታን እስካሁን አላወካትም። ሪታ እኮ ማለት በእናትህ ከሀብት ተራ እስከ ስልጣን ተራ፣ ከዝና ተራ እስከ ውበት ተራ ያሉትን ወንዶች ሁሉ አሰልፋ ከአንቺ ጋር አድሬ ሲነጋ ልሞት ያስባለች ልጅ እኮ ናት። አንተ ሪታን
አንተ ሂድና ተሰለፍ።
ታውቃለህ? እስቲ ዙሪያን ተመልከት። ፍቅር እኮ እዚህ ግቢ ጉንፋን ነው። 2 ሳምንት ያፍናል። ከዛ በነጭ ሽንኩርቷ ሲያስነጥሱልህ ብለህ ፍቅርን ቱ ብለህ ትተፋዋለህ።
አንተ ድንስስ!
ለትንፋሽ፣ ለድምፅ።
አንዴ ላናግር።
ከጣውሎ ይሻላል።
ወዴት ነው የምንሄደው?
Vocal አብረኸኝ አትሰራ?
ምን ችግር አለ ግን? ይህ ቦታ እኮ
አውቃለሁ፣ ሸራ ተራ ይባላል። እነዚህ መስራት አንችልም።
Vocal?
ታዲያ መንገድ ላይ ነው የሚሰራው።
ሰበቤ ሁን ሲል ባንተ አርጎ ሰበብ፣ ሰበቤ ሁን ሲል ባንተ አርጎ ሰበብ፣ ደስታዬን ከመረ እንደ ድንጋይ ካብ። ዓለም ሌላ መስሎኝ ብዙ ብዙ ስመኝ መኖር ገና ጀመርኩ
Vocal እንሰራ ነው አላልሽም እንዴ?
በደንብ ሰራን እኮ። ተጨማሪ ካስፈለገ ደግሞ ጠይቅ፣ ይሰጣል። ጢባራም ወንድ ግን ያበሳጨኛል። እሺ ቆንጆ።
ቆይ ቆይ ቆይ፣ በማልቀስማ አይሆንም። ቆይ አታልቅሽ። እኔ ምን እንደምሰራ ታውቂያለሽ? አታውቂም። አንቺ ምንድን ነው የምትሰሪው? ማለቴ ምንድን ነው የምትማሪው? Housekeeping። እኔ ደግሞ ተማሪ keeping ነው የምሰራው። ይኸውልሽ እንደዚህ አይነት ዋልጌዎችንና ኮርማ ጎረምሳዎችን ሴት ተማሪዎቻችንን እንዳያበላሹ የግቢውን ስነ ስርዓት ነው የማስጠብቀው። ስንተኛ ዓመት ነሽ?
አንደኛ ዓመት።
ኧረ ነው ነገሩ ወዲህ ነው በእኛ። እሺ ይኸውልሽ አንቺ ሁለተኛ ያልተገባ ቦታ ላይ እንዳትገኝ። አሁን ተነስተሽ መሄድ ትችያለሽ። ሂጂ። ቁጭ በል። የት ነው የምትሄደው? መሰስ ትላለህ። እሺ አቶ ደረጀ ሀብተየስ ሙላቱ፣ አሁን እችን ካፍ የወደቀች ጥሬ የምታክል ልጅ ምን ልታደርጋት ነው?
ኧረ ራሷ ነች የመጣችው።
ራሷ ነች። አሃ አስተማሪ መስላት ምክር ፈልጋ ነው። አልበዛም? የውጭው አልሆን ሲላችሁ ተማሪ መስላችሁ ደግሞ መግባት ጀመራችሁ።
እነማ?
እናንተ sugar daddy ዎቹ። እንደ አንተ አሁን ከኔ በምን ታንሳለህ?
ኧረ እንዴ!
ኧረ እንዴት አበዛሁት? ስማ፣ በምታሳየው ያልተገባ ጸባይ አንተ አልኩ ያዋረድኩ መስሎኝ እንጂ አንተ እኮ ጋሽ ደረጀ ነው መባል የነበረብህ። ለማንኛውም አንድ ነገር ልንገርህ፣ እኔ ይሄን ትምህርት ቤት ለቃለሁ፣ አለበለዚያ ደግሞ አንተ ከዚህ ትምህርት ቤት ትነቀላለህ። ይሄ የመጨረሻዬ ነው። ምንድን ነው?
ስኳር።
ስኳር? ለምን እዚህ ጋር አሁን ፍርጥ አትልም? ብንበል ከፈለግ ምንም አላዝንልህም። ኧረ እንደው ፈጣሪ ምን አይነት ጦሰኛ ልጅ አመጣብኝ ባካችሁ። እንዴት አይነት ጣጣ ውስጥ ገባው ባካችሁ። እንካ ዋጥ፣ አዞ ያዋጥ። ኧረ እባክህ አታስኮንነኝ አንተ ልጅ ተው ተው፣ ግድ የለህም እንዴ። ጭራሽ ደግሞ እየተነሳው ላጉርስህ አንተን። ምን አይነት ጅብ ነህ? የቀን ጅብ ነህ አንተ። እንካ ይኸውልህ።
ሀረግዬ ይህ ወይን ሀረግ አንቺን ነበር።
አልጋ ጠፋ ምን ይባል? ሰጌ ነው የምትማረው?
ሰጌ የእንጨት ስራ ማለት ነው።
አንተ ደግሞ ስም ማሳመር ትወዳለህ። ብቻ ተጠንቀቅ። የያዘችው ጣውላ ስስለው አንዴ በሱ ብትመታ ስም ነው የሚጠፋብህ። የክፍላችን ንግስት ተከሰተች።
ነገሰች ደግሞ።
ምን ይምጣ የሚበላ?
እኔ የምልህ ደሬ፣
እ
ጓደኛ አሁንም አልተሻለው?
እባክሽ ምን ይሻለዋል? ጭራሽ ብሶበታል።
ማንን ነው? እኔ ነው?
ጥቂት ጊዜም ቢሆን አውቃለሁ። ኩራት ነው ፍርሃት? አይናከሱም። ስትንከባከባቸው ይንከባከቡሃል።
ወይኔ በጣም ይቅርታ።
አንተ ድንዝዝ፣ ዛሬም ደገምከው? ቆይ አንተ ከኔ ምንድን ነው የምትፈልገው?
ምን የሚፈለግ ነገር አለሽ ሰጌ?
እንተዋወቃለን እንዴ?
ኦ ሪታ እባላለሁ።
ኦ ሪታ፣ ይቺ ሳታስፈልግሽ አትቀርም።
የእናንተ ደግሞ ከባድ ሚዛን ሳይሆን አይቀርም። ዛፍ ላይ ነበር የምትሳሳሙት። ምን ትተያያላችሁ? ካቆማችሁበት ትቀጥሉ እንደ ቢሮውን ለቅ ያሉታ።
እንዴ እኛ በሌላ ጉዳይ ነው የመጣነው።
በምን ጉዳይ?
አጋጣሚ ተጋጭተን ነው።
ያው ነው። ይህም ጥጋብ ነው፣ ጥጋብ ነው። የጠቡ መንስኤ ምንድን ነው? ምን ፀጉርሽን ታካያለሽ? ንገሪኝ። ምንድን ነው የፀቡ ምክንያት? ለነገሩ እኔ እናንተን ጠብ ፍቅር ሳስታምም አልኖርም። ካፈርም እናውጣ። ቀጥይ፣ አንሳ። እንዲህ ብሎ ነገር የለም። እንዲህ ብሎ ማሰብ ስጋጭ ቀጥሎ ያለው ውጤቱ ምን ይሆናል ብሎ ማሰብ ነበር መጀመሪያ። ፈርሚ። ምን አይተሽው አልጠገብሽም? 50 ጊዜ ታይዋለሽ። ዲያብሎስም ቆንጆ ነበር አሉ። ልክ ነው። ከዚህ በኋላ እያንዳንድሽ ውጣ ውጣ ሂድ። እንደው በምን ቀን በምን ቀን አስተማሪ ሆንኩ እናቴ። እንደው ማን ይሆን የረገመኝ?
ወንዶች ሽንት ቤት ምን ትሰራለሽ?
ላሸና ድንዝዝ። በቁም ነገር እንድትዘፍንልኝ እፈልጋለሁ።
ትቀልጃለሽ እንዴ? ጤነኛ ነሽ ግን?
ያው እምቢ ካልክ ጓደኞቹ አሉ ከነ ክራር ነው እዚህ ውስጥ የምትዘፍቅ። ያዝ ይሻላል። ሲዝ በቃ አንድ ኮንሰርት ላይ እንዳለሽ ምናምን አስቢ።
ቆይ ቆይ፣ እሺ።
እንደዛ አድርገህ ዝፈን። ያዝ።
ኧረ በእናትሽ ተይኝ።
የእናቴ የቤት መሬት ያዝ ያዝ ያዝ።
ቆይ ቆይ፣ እሺ። ከአንቺ ጋር ያለው የለሁም የለሁም የነገረችኝን አንዱን አልሰማሁም። ዶሮ አጠምቶ ተንጋሎ ይጠጣል፣ ከዋጋደሩ መረሳት ይመጣል። አትጥፊ በብዙ
በዲጄ ተጀመረ እንዴ?
እንዳትወጪ እንዲህም ስላልኩሽ ቶሎ ቶሎ አትምጪ። አትጥፊ ከብዙ ከልቤ እንዳትወጪ እንዲህም ስላልኩሽ ቶሎ ቶሎ አትምጪ።
ምንም አትልም። አመሰግናለሁ። ለካ ምስጋና ኪስ አይገባም። ኪስ የሚገባው ይኸውልህ ከዚህ በኋላ በፍጹም በፍጹም እንዳትፈታተነኝ፣ በፍጹም።
ኃይለኛ ነኝ ነው የምትይው? እራስሽ እንዴት ነው የምታይው? በጣም ታሳፍሪያለሽ። እሺ ቆሻሻ አናጢ መናጢ ነሽ። ቆይ ደግሞ ወንድ ነኝ ነው የምትይው?
በቃ ወንድ ከፈለክ ሞልቶላሽ፣ እኔ ግን ሴት ነኝ።
ክራርሽ ልታሳድሽ ነው የመጣሽው አዝማሪ?
እንዴ እንዴ! ልቀቁኝ! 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 እንዴ! ልቀቁኝ! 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 ልቀቁኝ!
ሲስ ይበቃል። በቃ
እርግጠኛ ነሽ?
አሁን ለእኔ ተውት። የመስሪያ ማሽኖች ላይ መቀመጥ ምናምን አይቻልም።
ሁላችሁም እብዶች ናችሁ። እሺ
ድምፅሽን ቀንሽ። ይህ ሁሉ ከአንተ ጥፋት ነው።
እንዴት?
በየደረስኩበት ባደርስ ኖሮ አንተም ይሄን ያህል ባልተሰቃየ ነበር።
ተሳስተሻል።
አልተሳሳትኩም።
እኔ ፈልጌ ያደረኩት ነገር አንድም ነገር የለም። እሺ
ኧረ እባክህ እና ያ ሁሉ ግጥምጥሞች ነው። አይደብርም እንዴ አንተ?
ምንድን ነው የሚደብረኝ?
ሲጀመር አንቺ እንደምታስቢው አይነቶች ወንዶች አይደለሁም። እሺ እኔ እንደሱ አይነት ወንዶች ደግሞ ከፈለግሽ ግቢ ውስጥ ሞልተውልሻል። እሺ
ብሌን teacher እየመጣ ነው።
ሲስ
የማይቀረውን እየጠበቅ የማይሆነውን እያባበል ከእምነቴ እየታገል ከሞቴ በፊት ስንቴ ሞት ይለኛል ውስጤ ድፈር ድፈር እመንና ኑር ያንን ፍቅር።
ቆይ አንቺ ልጅ ከኔ ምንድን ነው የምትፈልጊው? እኔ እንደምታስቢው አይነት ወንዶች አይደለሁም። እነሱን ደግሞ ከፈለግሽ ግቢ ውስጥ ሞልተውልሻል።
ይቅርታ፣
እግዚአብሔር ይቅር ይበልሽ።
ስላንተ ተሳስቻለሁ ምናምን ልበል?
በደንብ በይ።
ከሌሎች እለያለሁ ምናምን እያልክ ነው እ? ከሌሎች እለያለሁ እያልክ ነው ወይ?
ሌሎች ኮሌጅ ውስጥ መጠባበስን እንደ ሁለተኛ ኮርስ ነው የሚያዩት።
አንተስ?
እኔ ደግሞ ሁለተኛ ኮርስ አልፈልግም።
ቤተሰብ አስተዳዳሪ ነሽ እንዴ?
ቆይ ግን እኔ ምን አድርጌሽ ነው? ቆይ ግን እኔን የመሰለ የበደለሽ ሰው አለ?
ይቅርታ፣ እኔ ተጨማሪ ኮርስ ምናምን ነገር ወስጄ አላውቅም። ማለት አልፈልግም።
አይመስለኝም።
ማለት
ያ ግብዳው ያጎትሽ ልጅ ነው?
ምን ማለት ፈልገህ ነው እ?
አረ በቃ ተይው።
ፈሪ። እርግጥ እሱ እንደዛ ነው የሚያስበው። ማለት ጓደኝነት ምናምን አዋጅ ባወጀ ምናምን ይመስለዋል።
ታዲያ አንቺ የእሱ አዋጅ አስፈጻሚ ነሽ? ቆይ ግን የሚያመሳስለን ነገር አለ ልበል?
እንዴት አይነት?
ሁለታችንም ተጨማሪ ኮርስ አለመፈለጋችን።
ምን ማለት ፈልገህ ነው?
አረ ተይኝ እስኪ እንዴ!
አንተ ካሉ ገና ብዙ ታወራለህ እባክህ። ግን ሲያዩ ምናምን የምታወራ ምናምን አትመስልም። ደህና ደርሽ።
አንቺን ሲያዩሽ ደግሞ ቦክሰኛ አትመስይም።
አንቺ ግምገማ ላይ እንገናኛለን። አንተ ተከተል። ቁጭ በል። የለም የት ትሄዳለህ? እዛ ቁጭ በል፣ ቁጭ በል እዛ። ዛሬ አንተ ነህ ንጉሱ። ቁጭ በል። እሺ፣ አቶ ደረጀ ሀብተየስ ንጋቱ፣ አንተ እኮ ለእኔ ማለት እኩያዬ፣ ደንበኛዬ፣ ታማሚዬ ነህ። እኔ እናንተ ስንት ብዙ ዘመን አሳልፈን አይደል? ምን ልትሆን ነው? አመመኝ እንዳትል፣ ሊጀምረኝ ነው እንዳትለኝ።
አይ ስልኬ ጠርቶ ነው።
በእውነት ነው የምልህ ከዚህ እነዚህ ዘመናት ውስጥ ዛሬ ከእድሜ እኩያ ከሆነች ሴት ጋር ስላየሁ በጣም አስደስተኛል። ገና ዛሬ ገና ዛሬ።
ኧረ ራሷ ነች የመጣችው።
ኧረ አማልዳት ነው። አቶ ደረጀ ሀብተየስ ንጋቱ ምን ይሻልሃል? እንዳላባርርህ አንድ ነገር ትሆናለህ ብዬ ተሳቅቄ፣ ወላጅ አምጣ እንዳልልህ አንተ ራስህ ወላጅ ሆነህብኝ ይኸው ግራ እንዳጋባኸኝ አለሁ። ምን ይሻላል? በእናትህ እንደው ምን ይሻላል? እንደው በልጆቻችን ይዣለሁ። ምን ይሻለናል? ምን ልትሆን ነው? ጀመረኝ ልትለኝ ነው?
ስኳር የተነሳ።
ጀመረኝ እንዳትለኝ እንዳትለኝ። ምን አለበት ከሴቶቹ ጋር ሲሆን እንደዚህ ቢጀምርህ? እዚህ እኔ ጋር ስትመጣ ነው እንደሚጀምርህ? እኔ አንተ ስኳር በሽታ ማስታገሻ ነኝ እንዴ?
እንዴ እዚህ ምን ትሰሪያለሽ?
ተከትዬ ጥያቄው ላንተ ይሆናል።
Vocal ሰራ ነው።
Vocal?
አዎ። ምን ነው?
ምን ነው? ይሄ እኮ ጎጇቸውን የሰሩበት ቤት የፈረሰባቸው ወፎች እንኳን የጨረቃ ቤታቸውን ለመስራት አይመኙትም።
እውነትሽን እኮ ነው። ምን ሆኜ ነው? በቃ ሌላ ቦታ ለመሄድ ነው።
ማቴ፣ የባለፈው ቦታ እንሂድ። አንተ ማቴ።
በጓደኞቼ ፊት እያሳፈርሽ ነው።
ለምን ነው የምታፍረው?
እኔ እና አንቺ ያለንን ግንኙነት ያውቁታል።
እኔ እናንተ ምንድን ነው ያለን ግንኙነት?
ማለቴ
ማለት ምን? ቆይ ሲስ እኔ እናንተ ጓደኛሞች ነን እ እና እንዴት ይሄን ቦታ አወቅከው?
የኮሌጁ ንብረት መሰለኝ። በቃ ብሌን የት ናት ብዬ ስጠይቃቸው ጓደኞችሽ ነገሩኝ። ወይኔ በቃ ተከትዬሽ መቀመጥ ይችላል። ዛሬ ወሬ ጾመኛ ነሽ።
ለምን መጣ?
ላይሽ ፈልጌ።
ለምን ልታይኝ ፈለግ?
በእኔ ጊዜ ነው እንዲህ የምትጠይቂው? አንቺ እኔ ጋር ስትመጪ እንዲጠይቄሻለሁ። ግዛትሽን ወድጄልሻለሁ። መደበሪያሽ አሪፍ ነች።
መደበሪያ ለምን እዚህ እንደምሆን ታውቃለህ? ብቻዬን ለመሆን። ብዙ እኮ ብቸኝነት የምወድ ሰው ሆኜ አይደለም። አንዳንዴ ሳስበው እንደውም ከዚህ ግቢ ካለ ተማሪ በጠቅላላ በእጥፍ እድሜ የምበልጥ ምናምን ነው የሚመስለኝ። የማየው ነገር በጠቅላላ አያስደስተኝም። አንዳንድ ደግሞ ድንዝዞች አሉ። ቆይ ኮሌጅ ገባ ማለት ሁሉም ጓደኛ መያዝ አለበት?
እንኳን አላማ አይደለም ትንሽ እንኳን ፕላን የሌላቸው ህፃን። ፍሬን ለፈለፍኩብሻ።
አረ ቅድም ጾመኛ ነበርሽ፣ አሁን ፈሰክሽ። ግን እኮ ያው የእድሜ ጉዳይ እኮ ነው።
ይሄ የፈጣሪ ቁጣ ነው እንጂ እንዴት ግን ሁሉም ወንድ አንድ ይሆናል?
እዚህ ጋር ወራጅ አለ።
ኧረ እባክህ።
በይ በይ በይ፣ ከዚህ በላይ ካወራሽ ይርብሻል።
ምን ልታመጣ?
ምሳ ግን በልተሻል?
ትንሽ ቀምሻለሁ።
ቀምሰሻል ወይስ በልተሻል?
ምሳና ቁርስ እንኳን ያን ያህል ነኝ። እራት ግን አልፋታት።
መሶብ ውስጥ ነው የምታድሪው።
አትክንሽ።
ዛሬ ከ class ስትወጪ የት ነሽ?
ዛሬ እንኳን ስራ አለብኝ፣ ትንሽ አመሻለሁ።
እሺ፣ ስራ አምሽተሽ ነው የምትሰሪው። ቁርስና ምሳ ያን ያህል ነሽ። ዛሬ ደግሞ እንጀራ ቤት አልተጋገረም። ስለዚህ ዛሬ እራት አብረን እንበላለን። እንኳን እንጀራው አልሆነ።
በጣም ይቅርታ።
ዝናብ እየተደበደብኩ ነው። ወይዘሪት ዝናብ አልበዛም?